ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱ መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ፕሬዝዳንት ዶናልድ ትራምፕ ሆስፒታል ገቡ፣ ጋዜጠኛዋ በአደባባይ እሳት ለኩሳ በአሰቃቂ ሁኔታ ራሷን አጠፋች፣ ትራምፕ በጠና ታመው ሀገር መምራት ይሳናቸው ምን ይፈጠራል? ናሳ የ23 ሚሊዮን ዶላር ሽንት ቤት ወደ ጠፈር ሊልክ ነው። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ። አብረን እንቆይ። ፕሬዝዳንት ዶናልድ ትራምፕ ሆስፒታል ገቡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኮሮና ቫይረስ እንዳለባቸው ከተገለጸ በኋላ ሆስፒታል መግባታቸው ተነገረ። ፕሬዝዳንቱ ትኩሳት አላቸው፣ ዋይት ሀውስ ትንሽ ድካም ተሰምቷቸው ነው እንጂ መንፈሳቸው ጠንካራ ነው ብለዋል። ትራምፕ አሁን በሆስፒታል ሆነው ገና ሙከራ ላይ ያለውን መድኃኒት እየወሰዱ እንደሆነ ተሰምቷል። ባለቤታቸው ሜላኒያ ትራምፕ አብሯቸው ናቸው። ትራምፕ ወደ ሆስፒታል በሄሊኮፕተር ከነጩ ቤተ መንግስት ሲወሰዱ ቀድሞ ይሳለቁበት የነበረውን የአፍና አፍንጫ ጭንብልን ግጥም አድርገው ለብሰው ታይተዋል። ዶናልድ ትራምፕ የተወሰዱት ከዋሽንግተን ዲሲ ወጣ ብሎ ወደሚገኘው የዋልተር ሪድ ብሔራዊ ወታደራዊ ሕክምና ማዕከል ነው። ወደ ሄሊኮፕተሩ ሲያቀኑ እጃቸውን አውለብልበዋል። በአውራ ጣታቸውም የደህና ነኝ ምልክት አሳይተዋል። በዝምታ ሄሊኮፕተር ውስጥ የገቡት ትራምፕ በትዊተር ሰሌዳቸው ቀደም ብሎ የተቀረጸ ቪዲዮ መልእክት አስተላልፈዋል። ደህና ነኝ ብዬ ገምታለሁ። ነገሮች በጥሩ ሁኔታ ይሄዳሉ ብዬ ተስፋ አደርጋለሁ። ባለቤቴም ደህና ናት። ስለ ሁሉም እናመሰግናችኋለን ብለዋል። የትራምፕ ልጆች ኢቫንካና ኤሪክ በትዊተር ሰሌዳቸው አባታቸውን ጀግና፣ እጅ የማይሰጠው ተፋላሚው ብለው ካወደሷቸው በኋላ እንወድሃለን ብለዋቸዋል። ትራምፕ አሁን የገቡበት የዋልተር ሪድ ሆስፒታል የአሜሪካ ፕሬዝዳንቶች በብዛት የጤና ምርመራ የሚያደርጉበት ስፍራ ነው። ትራምፕ ከልዩ ረዳታቸው ጋር በኤርፎርስ ዋን አውሮፕላን ስለነበረባቸው የፕሬዝዳንታዊ ክርክር ወደ ኦሃዮ አቅንተው ከተመለሱ በኋላ ነው ረዳቷ ሆፕ ሂክስ በተዋሲው መጠቃቷን ተከትሎ ምርመራ ያደረጉት። የዋይት ሀውስ ቃል አቀባይ ኬሊ ማክኔኒን ትራምፕ በጣም ደህና ናቸው፣ የተወሰነ የጉንፋን ምልክት ከማሳየታቸው ውጭ እንዲያውም በስራ ላይ ናቸው ብላ ነበር። አሁን ሆስፒታል የተወሰዱትም እንደው ለከፍተኛ ጥንቃቄ ሲባልና ሐኪሞቻቸውም ይህ እንዲሆን ስለጠየቁ እንጂ ደህና ናቸው ብላለች ቃል አቀባያቸው። ሆኖም ሌሎች ትራምፕ ደህና እንዳልሆኑ መገመት ይቻላል ይላሉ። በተለይም እድሜያቸው መግፋቱና ክብደታቸው አሳሳቢ በመሆኑ ትራምፕ ክፉ ዕጣ ሊያጋጥማቸው እንደሚችል የሚገምቱም አልጠፉም። ፕሬዝዳንቱ አሁንም ስራ ላይ ናቸው። ስልጣናቸውን ወደ ምክትላቸው ማይክ ፔንስ አላስተላለፉም። ማይክ ፔንስ ምርመራ ያደረጉ ሲሆን ለጊዜውም ነፃ መሆናቸው ተረጋግጧል። ትራምፕ በትዊተር ላይ በለቀቁት ቪዲዮ መጠነኛ መገርጣት ይታይባቸዋል። በሙከራ ላይ ያለ መድኃኒት መውሰዳቸው፣ እድሜያቸው 74 መድረሱን፣ ከፍ ያለ ክብደት ያላቸው መሆኑ ነገሩ አሳሳቢ እንዲሆን አድርጎታል። ዶናልድ ትራምፕ ባለፈው ከባይደን ጋር በነበራቸው የቀጥታ የቴሌቪዥን ክርክር ተቀናቃኛቸው ጆ ባይደን ጭንብል አዘወትረው ማድረጋቸው ላይ ሲሳለቁ ነበር። ጆ ባይደን በኮሮና ቫይረስ ምርመራ ወዲያውኑ አድርገው እሳቸውም ሆነ ባለቤታቸው ነፃ እንደሆኑ ተነግሯቸዋል። ጆ ባይደን ለትራምፕና ለባለቤታቸው ሜላኒያ ጤንነትን ተመኝተዋል። ዶናልድ ትራምፕ ኮሮና ቫይረስ ወረርሽኝ ተራ ጉንፋን ነው፣ በራሱ ጊዜ ይጠፋል በሚል ተገቢውን ክብደት አልሰጡትም ሲሉ ተቀናቃኞቻቸው ይተቿቸዋል። ትራምፕ ለወባ በሽታ ፈዋሽነት የሚታወቀውን ሃይድሮክሲክሎሮኩዊንን መድኃኒትን በተደጋጋሚ ሰዎች እንዲወስዱት ሲወተውቱ ነበር። ከዚህ በፊት ይህንኑ መድኃኒት እንደወሰዱትና ጥሩ እንደሆኑም ተናግረው ያውቃሉ። አሁን እርሳቸው ሃይድሮክሲክሎሮኪን ወስደው ይፈወሱ ይሆን ወይ የሚለው የጠላትም የወዳጅም ጥያቄ ሆኗል። ትራምፕ አሁን የሚወስዱት መድኃኒት ሬምዴሲቪር የተባለ ጸረ ቫይረስ መድኃኒት ነው። ይህ መድኃኒት በኢቦላ ፈዋሽነቱ ይታወቃል። የትራምፕ በተዋሲው መያዝን ተከትሎ ሴናተሮችና ከፍተኛ የአሜሪካ ባለስልጣናት እንዲሁም ረዳቶቻቸው ምርመራ ማድረግ ጀምረዋል። እስካሁን ምክትል ፕሬዝዳንቱና ውጭ ጉዳይ ሚኒስትሩ ተዋሲው እንደሌለባቸው ተረጋግጧል። ሆኖም የቀድሞ ፕሬዝዳንት አማካሪ ኬሊያን ኮንዌይ፣ ሁለት የሪፐብሊካን ሴናተሮች ማይክ ሊና ቶም ሊትስ ቫይረሱ ተገኝቶባቸዋል። የትራምፕ የምርጫ ቅስቀሳ ጉዳዮች ስራ አስኪያጅ ቢል ስቴፒን በተመሳሳይ ተዋሲው ተገኝቶባቸዋል። ጋዜጠኛዋ በአደባባይ እሳት ለኩሳ በአሰቃቂ ሁኔታ ራሷን አጠፋች። ሩሲያዊቷ ጋዜጠኛ ወደ መስኮ ወደሚገኘው ሩሲያ የሀገር ውስጥ ሚኒስቴር ደጅ ከሄደች በኋላ አደባባይ ላይ ራሷን በእሳት አጋይታ ለህልፈት ተዳረገች። ኢሪና ስላቪና ይህን አሰቃቂ እርምጃ በራሷ ላይ ከመውሰዷ ቀደም ብሎ ፌስቡክ ሰሌዳዋ ላይ የሚከተለውን ጽፋ ነበር።
ለእኔ ሞት የሩሲያ መንግስትን ተጠያቂ እንድታደርጉ እለምናችኋለሁ። የሀገሪቱ ባለስልጣናት ድርጊቱን መፈጸሟን ያመኑ ሲሆን አስክሬኗ በእሳቱ ከፍተኛ ጉዳት ደርሶበታል ብለዋል። ስላቪና ሐሙስ ዕለት ፖሊስ የምትኖርበትን ቤት መጥቶ ፍተሻ እንዳረገ ገልጻ ነበር። መኖሪያ ቤቷ ውስጥ ብርበራው የተካሄደው ምናልባት በሩሲያ ዴሞክራሲ እንዲያብብ ከሚሰራው የኦፕን ሩሲያ ቡድን ጋር ግንኙነት ካላት በሚል ነው። ከብርበራው በኋላ ኮምፒውተሯን፣ ቤት ውስጥ የነበሩ ላፕቶፖችንና ፍላሽ ዲስኮችን እንዲሁም ሌሎች መረጃዎች ተወስደውባት ነበር። ጋዜጠኛዋ ራሷን በእሳት ለኩሳ ስታቃጥል የሚያሳየው ቪዲዮ በማህበራዊ ሚዲያ በስፋት በመጋራት ላይ ይገኛል። በተንቀሳቃሽ ምስል ላይ አንድ ሰው የለኮሰችው እሳት ሊያጠፋላት ወደ እርሷ ሲሮጥ፣ እርሷ በተቃራኒው ነፍሷን ሊያድን የሚሞክረውን ሰው ገፍትራ ስትጥለውና ስትከለክለው ይታያል። በመጨረሻም እሳቱ እየበላት ተዝለፍልፋ ትወድቃለች። ይህም የሆነው ጎርኪ ተብሎ በሚጠራው የሞስኮ ጎዳና ላይ ነው። የሩሲያ ምርመራ ኮሚቴ ኢሪና ስልቪና በተባለው መንገድ መሞቷን አረጋግጦ ነገር ግን ቤቷን አልበረበርንም ሲል ክዷል። ኢሪና ኮዝፕሬስ የተሰኘ የአንድ የዜና ድረገጽ ዋና አዘጋጅ ነበረች። የድረገጹ መሪ ቃል እውነቱን ሳንሱር አናደርግም የሚል ነበር። ኢሪና ስላቪና ባለትዳርና የአንዲት ሴት ልጅ እናት ነበረች። ትራምፕ በጠና ታመው ሀገር መምራት ቢሳናቸው ምን ይፈጠራል? ለጊዜው ትራምፕ ቀላል ሊባል የሚችል የበሽታው ምልክት አሳይቷል። ይሁን እንጂ እድሜያቸውንና የሰውነት ክብደታቸውን ከግምት ውስጥ በማስገባት ከዚህ ቀደም በእርሳቸው የእድሜ ክልልና ክብደት ውስጥ የሚገኝ ሰው በኮሮና ቫይረስ በጠና የመታመም እድሉ ከወጣቶች አንጻር ሲነጻጸር በብዙ እጥፍ ከፍ ይላል። ትራምፕ በጠና ታመው ኃላፊነታቸውን መወጣት የማይችሉ ከሆነ ስልጣናቸውን ለምክትል ፕሬዝዳንቱ አሳልፈው ይሰጣሉ። ትራምፕ ወደ ቀዳሚ አቋማቸው እስኪመለሱ ድረስ ማይክ ፔንስ ተጠባባቂ ፕሬዝዳንት ሆነው ይቆያሉ ማለት ነው። ናሳ የ23 ሚሊዮን ዶላር ሽንት ቤት ወደ ጠፈር ሊልክ ነው። ናሳ የመሬት ስበት ዜሮ በሆነበት ህዋ ላይ አገልግሎት ሊሰጥ የሚችል ሽንት ቤት ወደ ዓለም አቀፉ ጠፈር ማዕከል space station ሊልክ ነው። ሽንት ቤቱ በዓለም አቀፍ ጠፈር ማዕከል ከተሞከረ በኋላ ወደፊት ጨረቃ ላይ ለሚኖሩ የሳይንስ ጉዞዎች አገልግሎት ይሰጣል ተብሏል። በተለይ ይህ vacuum system መሰረት አድርጎ የተሰራው ሽንት ቤት ለሴት ጠፈርተኞች ምቹ እንዲሆን የተደረገ ነው ተብሏል። ይህንን ሽንት ቤት የሚጭነው ካርጎን ወደ ህዋ የሚመጥቀው መንኮራኩር ከዋሎፕስ አይላንድ ቨርጂኒያ ባለፈው ሐሙስ ነበር ሊመነጠቅ የታሰበው። ነገር ግን መንኮራኩሩ ሊመነጠቅ 3 ደቂቃዎች ብቻ ሲቀሩት አጠራጣሪ የቴክኒክ እክል በማጋጠሙ ሂደቱ ተስተጓጉሏል። ሽንት ቤቱ ልክ እንደ ማንኛውም አነስተኛ የህዝብ ሽንት ቤት የህዝብ ስልክ ሳጥን የሚያህል ሲሆን አጠቃቀሙ ግን ምድር ላይ ከሚገኘው ሽንት ቤት ጋር ተመሳሳይ አይደለም። የምድር ስበት ዜሮ በሆነበት ስፍራ ላይ መሳሪያው ከሰውነት ውስጥ ቆሻሻን ስቦ በማውጣት ጠፈርተኞች እንዲጸዳዱ ያደርጋል። የጠፈር ሽንት ቤት በአሰራሩ ልክ እንደ አቧራ ማጽጃ vacuum cleaner ነው የሚሰራው። ቆሻሻን ከሰውነት በመምጠጥ ለዚህ ወደ ተዘጋጀ ታንከር ወስዶ ያስቀምጣል። ሽታና ባክቴሪያን ሙልጭ አድርጎ ያጠፋል። ሽንት ቤቱ 45 ኪሎ ግራም ይመዝናል። 71 ሴንቲሜትር ቁመት አለው። አሁን የተሰራው ሽንት ቤት ከዚህ በፊት በህዋ ከነበረው ሽንት ቤት በ65% ያንሳል። በ40% ደግሞ ክብደቱ ቀለል ያለ ነው። የሽንት ቤቱ ንድፍ ሰራተኞች ይህኛው ሽንት ቤት በተለይ ለሴት ጠፈርተኞች እንዲሆን መደረጉን ተነግሯል። ጠፈርተኞቹ ለውሃ ሽንት ሲሆን ለወንድና ሴት ጾታዎች ቅርጹ የተለያየ መጠነኛ የብርሌ አፍ የሚመስል ብልቃጥ ይጠቀማሉ። የሚሸና ሽንት አስፈላጊውን የማጣራት ሂደት አሟልቶ ከመርዛማነቱ ተጣርቶ ለመጠጥ ውሃ ተመልሶ ያገለግላቸዋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱ መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።